ሰላም ጤና ይስጥልኝ የተከበራችሁ፣ እንደምን አምሽታችኋል። ዕለታዊ የሚዲያ ላይ ፕሮግራማችን በአባይ ሚዲያ አሁን ተጀመረ። አብርሃም ጥጋቡና ዮሴፍ ከፈለኝ እስከ ፕሮግራሙ ፍጻሜ አብረናችሁ እንቆያለን። አብራችሁን ቆዩ። ተመልሰናል። የተከበራችሁ አብርሻ እንኳን ደህና መጣ።
ጆሲ እንኳን ደህና ቆይ።
እንግዲህ ዛሬ አርብ ነው የምንገናኝበት ቀን፣ የመጨረሻ ቅዳሜና እሑድን በደንብ ለቀጣይ ፕሮግራሞቻችን ምንድን ናቸው፣ ቅዳሜና እሑድ ምን ፕሮግራሞች ይኖራሉ ብለን የምናወራበት የሚሆኑና ከዛ በፊት ግን ያው አጠር አጠር ያሉ መረጃዎች ይኖሩናል። በተለይ ከሀገር ውስጥ ጋር ተያይዞ ወደ ድሬዳዋ፣ ወደ ባህር ዳር አቅንተሃል።
አዎ።
ምን አገኘህ?
እስኪ ሁለት አጠር አጠር ያሉ የዝውውር መረጃዎች አሉ። ምክንያቱም ወቅቱ እንግዲህ የዝውውር ነው። ሊጋችን ከመጀመሪያው ዙር ከተጠናቀቀ በኋላ ዝውውሩ ተከፍቷል። እንግዲህ እሱም በተመለከተ ሁለት አጠር አጠር ያሉ መረጃዎች አሉ። የመጀመሪያ የሚሆነው አንተ እንዳልከው የድሬዳዋ ከተማ እንግዲህ አንድ የመስመር የግራ ተከላካይ አስፈርሟል። በእርግጥ እንደታገደ ነው፣ የዝውውር እንዳያደርግ ታግዷል። ድሬዳዋ ግን እነሱ ያው ተስማምተዋል የሚል ነው እንግዲህ በይፋዊ የፌስቡክ ፔጃቸው ያወጡትና አማረ በቀለ ይባላል ይሄ ተጫዋች፣ የግራ ተከላካይ፣ የመሀል ተከላካይ ሆኖ መጫወት የሚችል ሁለገብ የሆነ ተከላካይ፣ ልምድ ያለው experienced የሆነ ተከላካይ ነው። ከዚህ በፊትም ትልልቅ ክለቦች ላይ ተጫውተዋል። ኢትዮ ኤሌክትሪክ፣ ወልዲያ፣ እንደዚሁ ድሬዳዋም የነበረ ተጫዋች ነው። ይህን ተጫዋች እንግዲህ ተጫዋቹ ጋር ተስማምተዋል። በእርግጥ አስፈረመ የሚባለው ፌዴሬሽን መጥቶ ሲጸድቅ ነው። ያ ነገር ፌዴሬሽኑ ላይ ገና ብዙ case አለባቸው ያልጨረሱ ጉዳይ። ያን case ሲያጠናቅቁ ወይም ያ case ከተፈታ ውሉ ሊጸድቅ ይችላል። ካልሆነ ግን ውሉ የሚጸድቅበት እንትን አይኖርም።
በነገራችን ላይ እገዳው ከአሰልጣኝ ፍስሐ ጋር ጦመልሳን ፍስሐ ጦመልሳን ጋር ተያይዞ የዛሬ አንድ ዓመት ተኩል 2 ዓመት የነበረ አሰልጣኝ ነው። በስምምነት እንዲለያዩ ተደርጎ ሽምግልናም ተገብቶ መሀል ላይ የሆነ ብር ሊከፈለው ቃል ከተገባ በኋላ እስካሁን አልተከፈለውም። ስለዚህ ባለፉት አንድ ሳምንት ወይ 2 ሳምንት ቢያልፍ ነው እገዳው ከወጣ። በዛ ላይ ደግሞ ገና የአሰልጣኝ ዘማሪያም ጉዳይ አለ። ፌዴሬሽኑ አጽድቋል። ዘማሪያም እንግዲህ ይግባኝ ሰሚ ይግባኝ ብሏል ድሬዳዋ። የይግባኝ ሰሚ ኮሚቴ ውሳኔ ከተሰማ በኋላ ደግሞ ገና የዘማሪያም ጉዳይ አለ እና ያልተፈቱ ጉዳዮች ሲከማቹ ክለቡን የብዙ የመገናኛ ብዙኃን የዜና የወሬ ምንጭ ነው የሚሆነው እና management ኡ ይሄን ማስተካከል አለበት ብለን እናስባለን። ለማንኛውም ተስማምተዋል፣ ነገር ግን ፈርመዋል እያልን አይደለም። ስምምነቱ ላይ ይችላል።
ስምምነት ነው።
ፌዴሬሽን የሚያደርገው የሚወስነው ነው የሚሆነው።
አዎ፣ ያው ድሬዳዋ ጆሴ በጣም ውጤትም በጣም ዝቅ ያለ ውጤት ነው ያላቸው። በሜዳቸው ጨዋታ እንግዲህ ተደርጓል አይደለ? ሁለተኛ ከሐዋሳ ቀጥሎ ድሬዳዋ ላይ የተደረገው ያን advantage ም አልተጠቀሙበትም። በአስተዳደራዊ ጉዳይም እንደዚህ ነገሮች ውዝግቦች እየተነሱ ነውና ያን ነገር ቢያስተካክሉ የተሻለ ነው የሚሆነው። ምክንያቱም ድሬዳዋ አሁን ያለበት ደረጃ እንግዲህ 13ኛ ደረጃ ላይ ነው ያለው። ይሄ ደግሞ 16 ነጥብ ነው። ይህን ነገር ቀጣይ ሁለተኛ ዙር ሲጀምር management ኡን ማስተካክለው ውጤታ ወደ ውጤትም ወደ ጥሩ ውጤትም እንዲመጡ የሚል እኛም ሀሳባችን መስጠት እንፈልጋለን። ሌላኛው ጆሲ መረጃው እንግዲህ ባህር ዳር የሚመለከት ነው። ባህር ዳር ተፈጥሯዊ የሆነ የግራ መስመር ተከላካይ አስፈርመዋል ትናንት። ይሄ ተጫዋች ቀደም ብሎ የድሬዳዋ ተጫዋች ነበረ። ድሬዳዋ ላይ ውሉን በመጨረሱ ነው። ሄኖክ ኢሳያስ ይባላል። የግራ መስመር ተጫዋች ነው። ውሉን ጨርሷል። እንግዲህ ባለመስማማታቸው ለመቀጠል በደሞዝ ጉዳይ ድርድር ጀምረው ነበር። እዛ ድርድር ጉዳይ ስላልተስማሙ ባህር ዳር ከነማን ተቀላቅሏል። ሄኖክ እንደሚታወቀው በደንብ experience የሆነ ተጫዋች ነው፣ እናውቀዋለን በደንብ በደደቢትም በመቀሌ ሰባ እንደርታ እንደዚሁ ጅማ አባጅፋር፣ ወላይታ ድቻ፣ አሁን በባለፈው ድሬዳዋ ላይ የነበረ ተጫዋች ነው እና ለባህር ዳር ይጠቅማቸዋል ተብሎ የታሰበ፣ ምክንያቱም ባህር ዳር ጥሩ ኳስ እያሳዩ ካሉ ቲሞች አንዱ ነው። በውጤት ደረጃ ግን በተጠበቀው ልክ ያልሆነ ክፍተቶች ያሉበት፣ በተለይ ተከላካይ ላይ፣ አጥቂ ላይ ባህር ዳር ከነማ ላይ ክፍተቶች እንዳሉ በደንብ የታዩ ነው። እነዚህም ላይም አሁን በዝውውሩ እየሰሩበት እንዳለ መረጃዎችን አግኝቻለሁ። እንግዲህ አንዱን ቦታ በተወሰነ መንገድ ለመሸፈን ሞክረዋል። አጥቂ ላይ እንግዲህ ይቀራቸዋል። እንግዲህ በቀሪ ዝውውሮች አዲስ ነገር ካሉ ወደ ተመልካቹ እኛም የምናደርስ ነው የሚሆነው። ባህር ዳር ከተማ እንግዲህ በ20 ነጥብ በሰባተኛ ደረጃ ላይ ነው የሚገኘው። ከዚህ የበለጠ ደጋፊዎቹ ብዙ ያልተደሰቱበት ነገር አለ። እንግዲህ ሁለተኛ ዙር ላይ ክፍተታቸውን አስተካክለው ወደ ጥሩ ውጤት ይመጣሉ ብለን ተስፋ እናደርጋለን። እነዚህን ይመስላሉ መረጃዎች።
እኔ ጋር ሁለት የውጭ መረጃዎች አሉኝ። በተለይ የዚህ የዩክሬን ጦርነት፣ የሩሲያና ዩክሬን፣ ያው የስፖርቱ ማህበረሰብ በቀጥታ ተሳትፎ እያደረገ ያለበት ነው። በየትኛው የዓለም ጦርነት የስፖርት ሰዎች ተሳትፎ ሲያደርጉ አላየንም። ነገር ግን ተጫዋቾች እንደምታውቀው አሰልጣኞች በአስተያየትም በተግባርም ድጋፍ እያደረጉ ነው ለዩክሬን የሚገኘው እና ያው ድጋፉ ይገርማል። በመላው ዓለም ላይ ጦርነት እያለ ብዙ ሰው እያለቀ ምንም ያላሉ፣ በተለይ ከእንግሊዝ ጋር ተያይዞ በርካታ ጉዳዮች እየተነሱ ነው የሚገኘው። ለማንኛውም የስፔን ታላላቅ ክለቦች ሪያል ማድሪድ እና ባርሴሎና ለዩክሬን ተፈናቃዮች የገንዘብ ድጋፍ ለማድረግ ወስነዋል። ሁዋን ላፖርታ የባርሴሎናው ፕሬዚደንት በተለይ ለዩክሬን ድጋፍ ለማድረግ ጥሪ አቅርበዋል። ፕሬዚደንቱ ለባርሴሎና እና የባርሴሎና አካባቢ ያሉ ሰዎች ድጋፍ እንዲያደርጉ ጥሪ ያደርጉት። የበጎ አድራጎት ተቋም አለው፣ ከዩኒሴፍ ጋር በጋራ በመሆን በጦርነቱ ጉዳት ለደረሰባቸው ህጻናት ድጋፍ ለማድረግ መወሰኑን አስታውቋል። እንግዲህ ብዙ ለተፈናቀሉ የዩክሬን ዜጎች ድጋፍ የሚደረገው ግን ሪያል ማድሪድ ግን በይፋ የ1 ሚሊዮን ዩሮ ድጋፍ ማድረጉን አስታውቋል። በፍሎረንቲኖ ፔሬዝ የሪያል ማድሪድ ፕሬዚደንት አማካኝነት እንግዲህ የገንዘብ ድጋፍ ነው፣ የተለያየ ግዢ የሚሆን ነው። ሁለቱ የስፔን ክለቦች እንግዲህ ከእግር ኳሱ ባሻገር በዚህ በቀጥታ የፖለቲካው ተሳትፎ ላይ ገብተዋል። ለበጎ አድራጎት መደረጉ ችግር የለውም። ያው እንደ ኢንፋንቲኖ፣ እንደ ባይደን፣ እንዲሁም አሁን እኔ ኢንፋንቲኖ እና የአውሮፓ ሴፈሪን የአውሮፓ እግር ኳስ ማህበር ፕሬዚደንት ከስፖርት ሰዎች ጋር የሚያወሩ አይመስለኝም። ከነ ባይደን ጋር የሚያወሩ ይመስለኝ፣ ከአሜሪካው ፕሬዚደንት ጋር ቀጥታ ውይይት ያላቸው ነው የሚመስለው። ቀጥታ ተዋጊ ናቸው እየሆኑ ያሉት እና እንግዲህ ድጋፍ ሁለቱ ክለቦች ለማድረግ ቃል ገብተዋል። ይሄ አንደኛው ሪያል ማድሪድ።
ከእንግሊዝ ክለቦች ቀጥለው የእንግሊዝ እንግዲህ ቸልሲን ውጥንቅጡን አውጥቶታል። ፖለቲካው ምን ያክል እግር ኳሱ ላይ ገብቶ እየፈተፈተ እንዳለ የምታየው አሁንም የስፔን ሀያል ክለቦች አንተ እንዳልከው ገብተውበታል። ይሄ ነገር ሰብአዊ ነው፣ ድጋፍ ስለሆነ ትቀበለዋለህ። ሰዎች እንዳይጎዱ በጦርነት ህጻናቶች፣ እናቶች፣ ሴቶች ይጎዳሉና ያን የሰብአዊ ድጋፎች ይሄን ማንም ቢሆን ሰው የሆነ ሰው ይቀበለዋል። ግን አንዳንዴ ቸልሲን የሚያክል በማይመለከተው ጉዳይ ራሻዊ ሆነ ተብሎ ባለቤቱ ግን ያለው እንግሊዝ ውስጥ እየጠቀመ ያለው እዚህ እንግሊዝ ላለው ማህበረሰብ የስራ እድል የፈጠረ ብዙ ነገሮችን ያመጣን ቸልሲን የሚያክል ክለብ
ራሻዊ ስለሆነ ባለቤቱ ከእንግሊዝ መንግስት ባልታነሰ በጣም ሲገርመኝ የነበረው ቢቢሲ ነው። የሮማን አብራሞቪችን ወንጀል እያለ እሳቸው ማለት ችግራቸውን በደንብ አድርጎ እያወጣ ነው የሚገኘው እና እኔ ቢቢሲ በጣም እንግዲህ አሁን የሚዲያ ትልቅ ተቋም እንደሆነ ይታወቃል እና በ ethics ወይም ደግሞ ስነ ምግባር በምንለው እኔ ከ100 0 ነው ለእኔ ቢቢሲ እና ማንም ሰው በቢቢሲ quality ሊያስተምረኝ አይችልም። በተቋም ግንባታው በተቋሙ ትልቅነት ጋር ልናወራበት እንችላለን። ነገር ግን አንድ ሚዲያ ሊያሟላ ከሚገባው ስነ ምግባር ጋር አያይዘን ስንመጣ ከየትኛውም ሚዲያ በላይ የሲኤንኤን እና የቢቢሲ በጣም ከባድ ነው የሚሆነው እና የቢቢሲ አንድ ባለሙያ ሊያስተምር ኢትዮጵያ ቢመጣ እኔ መማር አይመስለኝም። ምንድን ነው የምማረው ከእሱ? ስለ ethics ሊያወራኝ ይችላል እሱ የዛ ተቋም የሰራ እና በዚህ ደረጃ በጣም አስገራሚ የሆነብኝ ያለው የሁለቱ ነው። እንዲሁም አሁን ይህ ጉዳይ እንግሊዝ የሚመለከተው ትናንትና ምሽት ኤቨርተን ኒውካስትልን 1-0 ባሸነፈበት ጨዋታ አንድ ደጋፊ ያደረገው ጉዳይ ያው ኤርትራችን በደንብ ያሳያል። ሜዳ ዘሎ ገብቶ ለ8 ደቂቃ የተቋረጠው ከዚህ ጋር ይዘውት ነው መጀመሪያ የነበረው አንገቱን አስሮ ከአንግል ጋር አንገቱን አስሮ ተቃውሞውን አሰምቷል። እንግሊዝ መንግስት በተለይ በዚህ ጉዳይ ላይ አሁን በርካታ ነዳጅ ጉዳዮችን ከሩሲያ ነው የምገዛው እንግሊዝ እና አሁን ወደ ተለያየ የአረብ ሀገራት ጉዞ እያደረጉ ነው ከፍተኛ የእንግሊዝ አመራሮች እና ያለውን የነዳጅ ክፍተት እንዴት የምንሞላው የሚለው ማለት ነው እና እሱ ጉዳይ ላይ ተቃውሞ ለማሰማት ነው ይህ ግለሰብ የወጣው። 8 ደቂቃ ነው የተቋረጠው ኤቨርተን ከኒውካስትል አንገቱን አስሯል እና ያው ምንም አይደረግም፣ ምርመራ መደረጉ አይቀርም። ግን ስፖርቱ ላይ ገብቶ ያደረገው እንቅስቃሴ የሆነ ትኩረት ስቧል። የእንግሊዝን መንግስት የሚቃወምም ልክ አይደለም የሚልም አለ የሚል ነው። የሜርሲሳይድ ፖሊስ ምርመራ እያደረገ ነው። እንግዲህ ምንድን ነው የሚለው ጉዳይ ከኋላው ምን ኃይል አለ የሚለው ለማጣራት ነው። 8 ደቂቃ ያቋረጠው ጉዳይ እንግዲህ ምንም አይገርምም። እነሱም ገብተዋል ፖለቲካ ውስጥ፣ ይህ ግለሰብ ቢገባም አይገርምም።
አዎ፣ የቼልሲ ደጋፊዎችም እኮ ባለፈው ሳምንት እነዚሁ በስቴዲየሙ ዙሪያ እኛ ምን አገባን፣ እኛ ቼልሲ ነን፣ እኛ የእግር ኳስ የስፖርት አፍቃሪዎች ነን፣ እኛ ፖለቲካ ምን አገባን፣ ቼልሲ ፖለቲካ ምን አገባው፣ ለምንድን ነው ቼልሲ ላይ እንደዚህ የሚደረገው የሚል ተቃውሟቸውን አሰምተዋል። ግን እስካሁን ይሄ ነገር ተቀባይነት
እንዲሁም እኔ ሲገርመኝ የነበረው የሀገሪቱ መንግስት ቼልሲዎች የመንግስትን አቋም እንዲደግፉ ጠይቋል ይላል እና ሙሉ ለሙሉ መንግስት የተቃወሙት በቼልሲ ደረጃ እኔ የገረመኝ የእግር ኳስ ክለቦች አሉት፣ የእንግሊዝ ፕሪሚየር ሊግ ክለቦች አሉ፣ 20 ናቸው። 19ኙ ዝም ነው ያሉት። ማለት ልናከብረው የሚገባ የጋራ የሆነ መርህ የለንም ስለምናከብር ማለት እንዳይነካ እንዲጣስብን ማንፈልገው የለንም። ማለት አሁን ቼልሲ የሄደበት መንገድ ሰውየው ራሽያዊ ስለሆነ ነው ባለቤቱ አይደል? ግን የስፖርቱ አካባቢ መንግስት ጭምር ገብቶ እጁ እንደፈለገ እንዲሆን ክለቦች እንዲፈቀዱ መቃወም እኮ ይችላሉ። አንድም ክለብ በዚህ አንድም አሰልጣኝ አንድም ባለሙያ እና እነኚህን እግር ኳሱ ላይ የእንግሊዝ መንግስት ሲገባ የእንግሊዛውያን ሀሳብና ቶሎ አይታሰብም። መንግስት ያው በህዝቡ ስለሚመረጥ የመንግስት ውክልና የህዝብ ውክልና ስላለው ስለሚባል ግን በዚህ ደረጃ የስፖርቱ አካባቢ ጭራሹን ነው የገባው። እንዲሁም እኔ የቆየ ታሪክ ከራሽያ ጋር የስፖርቱ አካባቢ ጸብ ያለ ነው እና ለማንኛውም እንግዲህ የተቃውሞ ጉዳይ ቀጥሏል። በዚህ እግር ኳስ ላይ ግን እንደዚህ ባይሆን መርጥ ነበር። አሁን ፊፋም ሆነ የአውሮፓ እግር ኳስ ማህበር መርህ አላቸው። ከዚህ በኋላ መንግስት እንዳይገባ የሚሉበት እነሱ ራሳቸው ከመንግስት ጋር እያወሩ
ከዚህ የሚያስገርመው እነዚህ ሁለት አካላቶች ተጫዋቾችን ቀጥተዋል። ታስታውሳለህ? በአረቡ ዓለም እንደዚሁ የነበሩ ብዙ ሀገራት እንደዚህ በጦርነት ሲወድሙ ተቃውሞ ወይም ባንዲራ ያዛችሁ ተብለው የተቀጡ ደጋፊዎችና ተጫዋቾች ነበሩ። አሁን ግን አውሮፓውያን ሀገር ስለተነካች ያን ነገር አደረጉና ያንተ እንዳልከው ይሄ ምን አፍ ይኖራቸዋል ከዚህ በኋላ እንትን
ሊሆን ምንም ሊሆን የሚችለው በቃ እነሱ እንደፈለጉ ያው መሳሪያውን ከያዝክ እንደፈለግ እንደምትሆነው ማለት ነው። እንግዲህ ይሄኛው ጉዳይ አሁን ሁላችንም እያናገርን ነው። በቀጣይ እንግዲህ ሌሎች ጉዳዮች አስገራሚ ጉዶችንም እየሰማን ልንቀጥል እንችላለን። የተከበራችሁ ተመልካቾቻችን አባይ ሚዲያ ላይ ትገኛላችሁ። ዕለታዊ የሚዲያ ላይ ፕሮግራማችን ይቀጥላል። አብራችሁን ቆዩ። ተመልሰናል። የተከበራችሁ ተመልካቾቻችን ወደ አንዱ ውይይታችን የዛሬ አንድ ውይይት ያለበት በላይ የኢትዮጵያ ፕሪሚየር ሊግ የጠቅላላ ጉባኤውን ነገ ያደርጋል። በነገራችን ላይ የነገው ጠቅላላ ጉባኤ በኢንተርኮንቲኔንታል ነው የሚካሄደው። የክለቡ ፕሬዚደንቶችና ስራ አስኪያጅ የተጋበዙት ለሚዲያ ክፍት ነው። ግን ያው ማንም ሚዲያ ዜናውን ሰርቶ የሚመጣው እንጂ ጋዜጣዊ መግለጫ ነገር አልተዘጋጀም። ብዙ ጉዳዮች ይነሳሉ ተብሎ ይታሰባል። በተለይ የነገው ፕሮግራም ላይ 15 ሳምንት አጠቃላይ በተለይ game ኦችን እያየኋቸው ነበርና 120 ጨዋታዎች 72 በሐዋሳ 48 በድሬዳዋ ተካሂዷል። ስለዚህ በ120 ጨዋታዎች መሀል እንግዲህ እነማን ተካፈሉ የሚለው የገረመኝ 107 ተጫዋቾች ከ23 ዓመት በታች ናቸው። ትንሽ ፈገግ ያሰኛል። ግን 32 የውጭ ሀገር ዜጎች አሉ። ከእነኚህ 11 የአፍሪካ ሀገራት መሀል 13 ግማሽ አካባቢ ይጠጋል ማለት ነው።
ግማሽ አካባቢ ጋና ተጫዋቾች ይበዛሉ።
ክለቦቻችን የጋና አድናቂ ናቸው ማለት ነው። ለማንኛውም ሰፋ አድርገህ ታወራዋለህ። ነገር ግን በኢትዮጵያ እግር ኳስ ላይ እንግዲህ አንደኛ ዙር ላይ በርካታ ጉዳዮች ተነስተዋል። የዳኝነት ጉዳይ አንደኛው ነው። ሁለተኛው የኮቪድ ውዝግብ 15ኛ ሳምንት፣ ከዛ ውጪ ሜዳ ነው። ሜዳው እንዳገር ነው የሚሆነው። እሱ ሁሉ ይነሳል ተብሎ ይጠበቃል። አሁን ያወራኋቸው ግን አንተ የሚያዘጋጀው ነው 120 ጨዋታ ላይ እስቲ ያለው መረጃ።
አዎ እስኪ ያው አጠቃላይ እንግዲህ 15ኛ ሳምንት አጠቃላይ የመጀመሪያው ዙር ተጠናቋል። ቁጥራዊ መረጃዎችን እንግዲህ ሊግ company ው ይፋ አድርጓቸዋል። የውድድር አካሉ መሪው እንግዲህ እንዳልከው ጆስዬ 120 ጨዋታ ተደርጓል። በሐዋሳ 72፣ ድሬዳዋ 48። እንግዲህ ከነዚህ ከ120 ጨዋታዎቹ ደግሞ 81 ጨዋታዎች ተሸናንፈዋል። መሸናነፍ ያለበት ነው። 39 ደግሞ በአቻ እንደዚሁ የተጠናቀቁ ናቸው። አጠቃላይ ጎል በእነዚህ በ120 ጨዋታዎች ደግሞ 238 ጨዋታዎች ጎሎች ተቆጥረዋል። ከነዚህ መካከል ደግሞ ከተቆጠሩት ጎሎች 198 የተቆጠሩ ቀጥታ በጨዋታ የተቆጠሩ ናቸው። 35 ጎሎችም እንደዚሁ በፍጹም ቅጣት ምት እና 5 ጎሎች ደግሞ በራስ ላይ ጎል የተቆጠሩ ናቸው። ቁጥራዊ የጎሎች ቁጥሮች ይህን ይመስላል። በአጠቃላይ በሐዋሳ እንግዲህ 131 ጎሎች ተቆጥረዋል። ሐዋሳ በነበረው ጨዋታ በ72 ጨዋታ ላይ 131 ጨዋታ ተቆጥረዋል። ድሬዳዋ ላይ እንደዚሁ በ48ቱ ጨዋታ 107 ጎሎች እንደዚሁ የተቆጠሩበት ነው። በ16ቱ የፕሪሚየር ሊግ ተሳታፊ ክለቦች እንግዲህ 482 ጨዋታዎች ተመዝግበዋል። ተጫዋቾች አጠቃላይ ለአወዳዳሪው አካል ይፋዊ የሆኑ ስም ዝርዝራቸው የገቡ ተጫዋቾች በ16ቱ team 482 ጨዋታዎች ናቸው። አንተም እንዳልከው ቀደም ብለህ 107 ተጫዋቾች ከ23 ዓመት ዕድሜ በታች ነው የሚለው ይሄ ትንሽ አንተ እንዳልከው ፈገግ የሚያደርግ ነው። 107 ተጫዋቾች ከ23 ዓመት በታች እኛ ሀገር ላይ በእድሜ ዙሪያ ታውቃለህ ብዙ የሚያወዛግቡ ጉዳዮች አሉ። ይሄ እንኳን
የአባትና የእናት እኮ አለ። በ MRI ምርመራ እንደተረጋግጥ ታላቅየውን ጥሎ ታናሽየውን ጥሎ ታላቅየውን ያሳልፍ የኛ ሀገር MRI ከዛ እናትየዋ መጥተው ሲናገሩ አይቻልም የተባለበት ነውና የእድሜው ጉዳይ ላይ ያወያያል። ከ23 ዓመት በታች ራሱ በየክለቦቹ ስንት አሉ ብለን ብናስብ ምናልባት የተከተው ብዬ ማስበው በ best 11 ላይ ያሉትን ነው እኛ ያተኮርነው ታዳጊዎች ላይ እነኚህ በቢጫ ስራ የሚጫወቱ የመጡን አምስቱ ከተቆጠረ ሊሆን ይችላል። እነኚህ አምስቱ ግን team ማሟያ እንጂ ስንቱ ነው በእያንዳንዱ ጨዋታ ላይ የሚገባው? አሁን ቋሚ ከሚገቡት 18 ተጫዋቾች መካከል እነኚህ በቢጫ ሴራ አምስት የሚፈቀደው አሁን የጨመረው ቁጥሩ እነሱ በትክክለኛ ይገባሉ አናስብም እና እነሱ ካሰብን እንዲሁም 107 ያንሳል።
ያንሳል።
ነገር ግን ዋናው ቡድኑ እየጠቀመ ያለው ላይ ምን ያህል ነው?
ሌላው እንግዲህ 32 የውጭ ሀገራት ተጫዋቾች አሉ። ከ11 የአፍሪካ ሀገራት ላይ ነው እንግዲህ ቀዳሚው ስፍራ የምትይዘው ጋና ነች። ጋና 13 ተጫዋቾች በኢትዮጵያ ፕሪሚየር ሊግ ላይ የሚጫወቱ ተጫዋቾች አላቸው። ሌላው ኬንያ 3 ተጫዋቾች፣ ናይጄሪያ 3 ተጫዋች፣ አይቮሪ ኮስት 2፣ ኤርትራ 2፣ ማሊ 2፣ ቶጎ 2፣ እንደዚሁ ኡጋንዳ 2፣ ቡርኪና ፋሶ 1፣ ካሜሮን 1፣ እንደዚህ ጊኒ 1 ናቸው። እንግዲህ ምን ያክል በሊጋችን ላይ የውጭ ተጫዋቾች እንደሚበዙ የሚያሳየው 32 የውጭ ሀገር ዜጋ ለሀገራችን እግር ኳስ ምንድን ነው የፈየዱት ነገር? ለሀገራችን እግር ኳስ ተጫዋቾችስ ምንድን ነው ያበረከቱት አስተዋጽኦ? ተጫዋቾቹ እኛ ሀገር ላይ ብዙ ጊዜ ይመጣሉ፣ ኮንትራት ተቋርጦ ይሄዳሉ፣ ብር ሳይከፈላቸው ይከሰሳል፣ እንደገና እንዲከፍል ይደረጋል። ይሄን ነገር ነው እኔ ያየሁት ያሉትን።
ምናልባት ግን እዚህ የእድሜ የውጭ ተጫዋቾች ላይ የፋሲሉ ኮከብ በረከት ደስታ ጋር ቃለ ምልልስ አድርጌ ነበር። የውጭ ጨዋታ ወይ ደግሞ የውጭ ሀገር እድል አግኝቶ መሄድ እንደማይፈልግ ነግሮኛል። የኢትዮጵያ ኳስ በቁጥር አንድ የተሻለ ነው ብዬ ስለማምን ነው አለ። የተሻለ በቀጣይ ዓመታት በርካታ የውጭ ሀገር ዜጎች የኢትዮጵያ ሊግ ሊሞሉት ይችላሉ። እኛ ሀገር ያለው ጉዳይ አእምሮ ላይ የሚሰራው፣ ሌላ ሀገር ላይ የሚሰራው የአእምሮ ጨዋታ እኛ ሀገር የሚሆን ከሆነ ያለን አቅም በቂ ነው ብዬ ነው እና ውጭ ሀገር ብሄድ የምፈልገውን ነፃነት አገኛለሁ ብዬ ስለማላስብ አንድም ቀን ጓጉቼ አላውቅም፣ ተዘጋጅቼም አላውቅም የሚል ያው አንድ ተጫዋች ግብ የሚያደርገው profession ውጭ የውጭ ማግኘት እና ለብሔራዊ ቡድን መመረጥ ነው። የብሔራዊ ቡድን አግኝቷል፣ እድሉ ደስተኛ ነኝ ብሎኛል። ክለብ ግን አልፈልግም። ለአቡኪ ግን መልካም ውጤት እመኛለሁ፣ መልካም እድል እመኛለሁ፣ ደስተኛ ነኝ በሱ የሚል አስተያየት ሰጥቷል። ለየት ይላል። አንድ ሌላም ተጫዋች አለ አሁን የመከላከያ የፈረመው የቀድሞ የቅዱስ ጊዮርጊስና የአዳማ ተጫዋች ምንተስኖት ኳስ ተጫዋች የሆንኩት በአጋጣሚ እቅድም አልነበረኝ፣ ፍላጎትም አልነበረኝ።
አዳነ።
በሆነ ገጠመኝ ሆንኩ ነው ያለው እና ሁለቱ ይለያሉ በልምዳቸው። በዛ ላይ ደግሞ የበረከት ኳስ ቴስታ ያስቆጠረው ሰበታ ላይ ነው በታሪኩ ለመጀመሪያ ጊዜ። ታዳጊ ሆኜ አላስቆጠርኩም፣ እፈራ ነበረ። ከዛ በኋላ ተበረታትቼ እንዲሁም ኢትዮጵያ ቡና ላይ አንግል ቀኝቻለሁ ሁሉ ሞክሬያለሁ እና የበረከትና መነሻ ያደረኩት professional የመሆን ጉዳይ ላይ ወጥቶ የመጫወት ጉዳይ ላይ ብዙም አይደለሁም እና በርካታ ተጫዋቾች የውጭ ሀገር ዜጎች የኢትዮጵያ ሊግ እንደሚሞሉት አስባለሁ አለ እና አሁን 32ቱ የሚለው ጉዳይ እኔ አሁን ሊጉ ጥሩ ሆነ ጥሩ የሚከፍል ከሆነ ይምጡ፣ ችግር የለብኝም እሱ ላይ።
ተስፋ እናደርጋለን። ይቀንሳል።
ከመጡት ማለት ግን ማነው ፊት ያደረገው? እንደ እስማኤል ኦራጎሮ የምናወራለት ተጫዋች ስንቱ ነው በትክክለኛ ክለቡ እየመጣ ያለው ነው ጥያቄው እንጂ የኢትዮጵያውያንን እድል ዘግተህ ከኢትዮጵያውያን የሚያንስ ተጫዋች የምታመጣ ከሆነ ክለቡ ስፖርት ገዳይ ነው፣ መጠየቅ አለበት ክለቡ ራሱ የተሻለ ከሆነ። አሁን ቅዱስ ጊዮርጊስ እስማኤል አጎሮና መጥቷል። አንደኛ ዙር አልቋል በ15 ሳምንት። በ15 ሳምንት ውስጥ 10 ግብ አስቆጥሮ እየመራ ነው ያለው። ይህን ልጅ ለመጣል ነው አንችልም። ለእኛ አጥቂዎች የሚያሳየው ነገር አለው። ልክ እንደዚህ የምንለው ስንቱ ተጫዋች ነው። እሱ ነገር ላይ በደንብ ሊግ ካምፓኒ ወደፊት ህጎች እያወጣ ያስተካክላል ብዬ አስባለሁ።
አዎ ተስፋ እናደርጋለን። ከዚህ በላይ ሊጨምር ይችላል። ግን የሚጨምረው አስተማሪ እንዲሆኑ፣ ለሀገር ውስጥ ተጫዋቾች ወይም ለሀገሩ ስፖርት፣ ለሀገራችን ስፖርት የተሻለ ነገር እንዲያበረክቱ ከሆነ ከዚህ በላይ ቁጥር ቢጨምርም ጥያቄ አይኖረንም። ምክንያቱም ተስፋ እናደርጋለን። ሊጋችን ላይ ዲኤስቲቪ መጥቷል። ሊጋችን የተሻለ ነገር እያሳየን ወይም እግር ኳሳችን የተሻለ ነገር እያሳደግን ነው ከሄድን ከዚህ በላይ ሊመጡ ይችላሉ። ግን ዋናው እኛ መስራት ያለብን የሀገራችን እግር ኳስ እንዴት አድርገን እናሳድግ። እንዳየኸው ብዙ ውዝግቦች አሉ። የሜዳ ችግር አለብን። ዳኞች ላይ የምናያቸው ክፍተቶች አሉ። እነዚህ ጉዳዮች ከተስተካከሉ ከዚህ በላይም ሊጨምር ይችላል እና መጀመሪያ የሀገራችን እግር ኳስ እንዲያድግ የኛም የሁላችንም ምኞት ነው። ሌላኛው ቁጥር እንግዲህ ቀይና ቢጫ ካርዶች ናቸው። ሌላው በአጠቃላይ 544 ካርዶች ተመዘዋል በሁለቱ አዎ፣ በ120 ጨዋታዎች።
በ120 ጨዋታ።
ከነዚህ መካከል እንግዲህ 533ቱ እንደዚሁ ቢጫ ካርድ የተመዘዘበት ነው። ከነዚህ ከ500 ውስጥ ግን 19ኙ በሁለት ቢጫ ቀይ የወጡ ናቸው። 11 ቀጥታ ቀይ ካርዶች አሉ። ተጫዋቾች ያዩት በ field በተከላካይ፣ አማካኝ፣ አጥቂ ተብሎ ተከፍሏል። 210ሩን ተከላካዮች ነው ያዩት። እንግዲህ ብዙ ጊዜ danger area ው የሚባለው የተከላካይ ክፍል ስለሆነ 210ዎቹ ተከላካዮች አይተዋል። አማካዮቹ እንግዲህ 148 ካርዶችን ተመዞባቸዋል። አጥቂዎች 119፣ እንደዚሁ ግብ ጠባቂዎች 45፣ እንደዚህ technical area ያሉ ሰዎች ደግሞ 11 ካርዶች ተመዟል። በዚህም እንግዲህ በሐዋሳ ላይ አጠቃላይ የተደረጉ ካርዶች 316 ቢጫ ካርዶች ሐዋሳ ላይ ተመዘዋል። ቀይ ሰባት ቀይ ካርዶች ነው እንግዲህ ሐዋሳ ላይ እስከ 9ኛ ሳምንት ባለው የተመዘዙት። ድሬዳዋ ላይ እንደዚሁ 217 ቢጫ ካርዶች እና አራት ቀይ ካርዶች ነው የተመዘዙት። እዚህም ላይ 10 ተጫዋቾች በአምስት ቢጫ ካርድ፣ አምስት ቢጫ ካርድ ተከታታይ ካየህ አንድ ጨዋታና የብር ቅጣት ብቻ ይቀጣልና በዚህ ቅጣት እንግዲህ 10 ተጫዋቾች ሰለባ ሆነዋል ማለት ነው።
እንግዲህ ቁጥሮችን ስናያቸው በደንብ የ15ቱ ሳምንት 120 ጨዋታዎች፣ የአንደኛ ዙር 120 ጨዋታዎች ምን ያህል ክስተት ነበረባቸው የሚለውን በደንብ በቁጥር ያሳየንበት የሚሆነው። ይህንን ይዘው የኢትዮጵያ ፕሪሚየር ሊግ company አባላት የሚባሉት ክለቦች ናቸው። የክለቦቹ ስራ አስኪያጆች እና ፕሬዚደንቶች ነገ በኢንተርኮንቲኔንታል ጠዋት 2 ሰዓት ላይ ይሰበሰባሉ። እስከ 7 ሰዓት ያልቃል ተብሎ ነው የሚታሰበው። የዳኝነቱ ጉዳይ አለ። የዳኝነት ኮሚቴ መረጃውን ሪፖርት ያቀርባል። የሕክምና ኮሚቴ በሕክምና ደረጃ ዋናዎቹ ጉዳዮች እነኚህ ናቸው ከግምገማ አንጻር የምናየው። ነገር ግን በዛው አስቸኳይ ጠቅላላ ጉባኤ እንዲሆን ተደርጎ ሰነዶች ይቀርቡና መመሪያና ደንቦች አሉ የሚስተካከሉ፣ የሚከለሱ፣ የሚስተካከሉ በቀጣይ የሚሆኑ። እና እኔ እዚህ ላይ በደንብ ነገር እፈልጋለሁ። የክለብ አመራሮች፣ የሚፈርሙ ሰዎች፣ የሚግባቡ ሰዎች ሁለተኛ ዙር ሳይጀመር ሁለተኛ ዙር ማዳን የሚችሉት ነገር ልክ እንደ አንደኛ ዙር ሕክምና ድጋሚ ምርመራ አልፈልግም ብላችሁ የድጋሚ ምርመራ ባለመፈለግ ፊርማ አጽድቃችሁ ከዛ በኋላ ችግር ሲፈጠር ካልመጣ እንዳላችሁት እንዳይሆን አሁን ፊርማው እጃችሁ ላይ አለ። አስበው የክለቡ ፕሬዚደንት አሉ፣ የክለቡ ስራ አስኪያጅ አሉ። በተለይ ከዚህ ከሕክምና ጉዳይ ጋር ተያይዞ ምክንያቱም የሕክምና ጉዳይ የሙያ ጉዳይ ነው ማለት ከእግር ኳስ አሰልጣኝ ሙያ እንደምትለው መጫወት ሙያ እንደሆነ ተጫዋች እንደምትለው ሕክምና ሕክምናው ስልጠና ላይ ገብቶ እንደማያወራ አንድ አሰልጣኝ፣ አንድ ተጫዋች፣ አንድ አመራርም ገብቶ ሕክምና ላይ ሊፈተፍት ይገባዋል ብዬ አላስብም።
ሙያ ነው።
ያለ ቦታው የሚገባ ነገር መፈትፈት የሚሆን ልክ ነው። ስለዚህ እነኚህ የሕክምና ሰዎች ምንድነው ብራንዳቸው? ምንድነው አቅማቸው? እኔ ከሕክምና ከሚመሩት ሰዎች አንዱ የፊፋ የ medical license እንዳለው አለ መረጃ። እነኚህ ሰዎች ጋር እነሱን መንካት ሊግ company መንካት አዎ። እና ምንድን ነው የሚሆነው? ምክንያቱም እያንዳንዱ ክለብ የሕክምና ዶክተር አለው። የሕክምና ዶክተራቸው ከሕክምና ዶክተር ጋር ያወራል እንጂ የክለቡ ፕሬዚደንት ከሕክምና ተቋም ጋር ያወራል። ስራ አስኪያጁ ከሕክምና ጋር ሊያወራ አይገባም። አይጓቡም። ቋንቋቸው ይደባለቃል። የሙያ ጉዳይ አለም የሚሆኑት ግን ክለቡ ያለውን ጥያቄ በሕክምና በኩል ተቀብሎ የመወያየቱ ጉዳይ ወሳኝ ነው። ይሄ ግን ለማድረግ አሁን ወደዚህ ለመሄድ መጀመሪያ የነገ ህግ ይወስነዋል። ነገ የሚቀርቡ ደንቦች፣ መመሪያዎች አሉ። በቅርቡ አሪፉ ነገር በተለይ ከቅዱስ ጊዮርጊስ ጋር ተያይዞ ሊግ company ው ጋር የነበረው ውዝግብ አለ። እዚህ ከኮቪድ ምርመራው ጋር ተያይዞ የክለቡን ቡድን መሪ አዳነ ግርማን ጠርተው አናግረው ተስማምተዋል፣ ተግባብተዋል፣ ተቀባብለዋል። በዋናነት በቃ እሱም እንደ አንድ ቡድን መሪ ምን ማድረግ ነበረበት ያደርገውን ተማምኗል። እነሱ በዛ ደረጃ ያው የሚያውቁት ቡድን መሪ ነው። ክለብ ውድድሩ የሚያውቀው ቡድን መሪ ነው። የክለቡ ፕሬዚደንት፣ ስራ አስኪያጅ፣ የክለብ አመራር ቦርድ አያገባውም። ክለቡ እንትኑ ክለቡ የሚወክለው ቡድን መሪ ስለሆነ ስለዚህ በቡድን መሪ ደረጃ ምን ሊያደርግ ይገባል፣ እሱም የፈጠረውን ችግር እንዴት እንደነበረ፣ እሱም የችግሩ መነሻ ለምን እንደሆነ፣ ውጭ እዚህ ያለበት ተብሎ እዛ ሲመረመር የለብህም ሲባል እንደ ሰው ጥያቄ እንዳነሳ፣ ይሄ ደግሞ መጠየቅ እንዳለበት፣ ይሄን ለመፍታት ምን መደረግ አለበት የሚለው ጉዳይ ላይ ከሊግ company የሕክምና ተቋም እዛ ድሬዳዋ ከነበሩት ጋር ጥሪ ተደርጎለት አውርተው ተግባብተዋል። ውይይት ተደርጎ መስማማቱ ከነገው በፊት አሪፍ ነው። በጦዘ ስሜት አይመጣም፣ በርዶ ነው የነገው ብዬ አስባለሁ። እና ውይይቱ ላይ የሚወሰኑ ጉዳዮች ላይ አስባችሁ ወስኑ። ከወሰናችሁ በኋላ ወደ ሚዲያ አትምጡ።
ካሰቡ በኋላ የሚያጋጭ ሀሳብ አያምጡ።
አይ በውሳኔያቸው ዋጋ ሊከፍሉ ነው። ለምሳሌ አንደኛው እኔ የውጭ ሕክምና የውጭ የኮቪድ ምርመራ አላመጣም በማዕከል በአንድ ላይ ነው ብዬ ፈርሜ አለመቀበል እችላለሁ። አለመቀበል መብቴ ስለሆነ ከውጭ ይምጣልኝ ማለት ግን አልችልም። ለምን እንደማልችል ፈርሜ ነው። እሱኛው ላይ ፊርማችሁ ላይ ጥንቃቄ አድርጉልን። በቃ አሁን በቀጣይ ስብሰባው ካለቀ በኋላ ሙሉ ከተጠናቀቀ በኋላ በቀጣይ ማክሰኞ የሚኖረኝ እንግዳ ፕሮግራም ላይ ዶክተር ወገኔ ዋልታ ንጉስ የውድድርና ስልጠና ኃላፊውን እንግዲህ ያደርጋል። ያው በቃል ደረጃ ተግባብተን ማክሰኞ ቀጠሮ ይዘናል እና የነገሩን አይተን ነው የምናውቀው። መደረግ ያለባቸው ነገሮች ክለቦች አሉ። እንደዚህ ሊወሰን የሚገባቸው ጊዜያት በፊርማቸው በሚያወጡት ድምፅ ካርዳቸው ምንም መወሰን እየቻሉ አልፈውት የሚዲያን ጩኸት አንድ ሸው አድርጉት። እኔ አሁን ቅድም ያወራናቸው እነኝህ የገጠሙንን ስናወራ በቀጣይ የስፖርታዊ ጨዋነት ዲስፕሊን ምን መሆን አለበት፣ 500 ምናምን ቢጫና ቀይ ካርድ እንዴት ይመዛ ብለን እንድናወራ የምንፈልገው እንጂ ነገ ከነገ ወዲያ የሚደገመውን አንፈልግም። እና የውዝግብ አውሬ ባያደርጉ ደስ ይለኛል። በቃ የነገው ውይይት ላይ አንደኛ ከዳኛ ጋር ይመጣል። ዳኛ አሁን በጁፒተር ሆቴል ያው የአቅም ግንባታ እየተጠናው ተመርጠው አንዳንድ ጥያቄዎች ተነስተዋል። አሁንም ስልጠናው ላይ ከከፍተኛ ሊግ የነበሩ ኮሚሽነሮችን አምጥተው ከፕሪሚየር ሊግ ያነሷቸዋል። የፕሪሚየር ሊጎቹን አብቁ እያለን የከፍተኛ ሊጉ የሚያመጡበት ምክንያት የላቸውም። መጀመሪያም ከፍተኛ ሊግ ያደረጓቸው ከፕሪሚየር ሊጉ አይመጡም ብሎ አስበው ነው ብለን ነው የምናስበው። ደረጃ ስላለ አንደኛ ሊግ፣ ከፍተኛ ሊግ፣ ፕሪሚየር ሊግ ስለሚል አሁን ሌላ ነገር እንዳይፈጠር በትክክል የሚጽፉ፣ ምክንያቱም ያዩትን ባዩት ነገር ላይ እርግጠኛ የማይሆኑ ኮሚሽነሮች አያስፈልጉንም የፍትህ ጉዳይ ስለሆነና ስልጠናው ጥሩ ጎን አለው። ያው ጥያቄ ቢኖርበትም እሱ ሁሉ ተካቶ የሕክምናውም የጤናውም ጉዳይ ላይ ሪፖርት ይቀርባል። ሌሎች ሰነዶችም ይቀርባሉ። ስለዚህ እነኚህ ወሳኝ አካላት ሜዳው ላይ የሚነሳውን ረብሻ እንዳይኖር የማድረግም ያለማድረግም አቅም ያላቸው እነኚህ league company ው አለ፣ ቀጥሎ እነኚህ አመራሮቹ አሉ። ስራ አስኪያጅ ነው፣ ፕሬዚደንት ነውና በደንብ ሊያስቡበት ይገባል።
አዎ፣ በዋናነት ጆሴ ነገ ሁለት ዋና ጉዳዮች ላይ መሰረት አድርገው ቢሰሩ ጥሩ ነው። ምክንያቱም ከባለፈው ከ15 እስከ 15 ባለው እስከ 15ኛ ሳምንት ባለው ጨዋታዎች ላይ የነበሩ ክፍተቶችን እንዴት አድርገን እንገምግማቸው፣ ተገምግመውስ ችግሮችን እንዴት እንፍታቸው፣ ቀጣይ ደግሞ የሚመጣው ሁለተኛ ዙር ሲጀመር ላሉት ጉዳዮችስ ምንድነው ማድረግ ያለብን? እነዚህ ሁለት ሀሳቦች በስርዓት መሰራት አለባቸው። ምክንያቱም 15ኛ ሳምንት የነበረው ሁለተኛ ዙር ሲጀመር ደግሞ ደግመን የሚደገም ነገር ከሆነ ይሄ መሰብሰቡ ነገም ሪፖርት ማቅረቡ ትርጉም የለውም።
የዳኝነቱ ጉዳይ ላይ አሁን ስናነሳ ስህተቶችን ነው የምንቀንሰው። ለመቀነስ ካልሞከርን በስተቀር በምንም መመዘኛ ልናቆም አንችልም። ዓለም ላይም በ VAR ም እየተደገፉም መስጠት አለ። ግን እንደዚህ አሁን በተለይ ሁለተኛው ዙር ላይ የዋንጫውና ላለመውረድ የሚደረገው ሁለተኛውን አጠናቆ የኮንፌዴሬሽን በጣም ከባድ ፉክክር ያለበት፣ ዳኞቹ ሊፈሩ አይገባቸውም።
ከባድ ነው።
በራስ መተማመናቸው ጠንካራ መሆን አለባቸው። Physical fitness አቅማቸው መጠናከር አለባቸው። የህግን የመተርጎም አቅማቸው መጨመር አለባቸው። እነኚህ ግን እንደሚያው ለምሳሌ እንደ አንድ ጋዜጠኛ ፕሮግራም ኖሮኝ ወደ ስቱዲዮ ስገባ ምን ምን ላወራ ይገባኛል፣ እንዴት ነው የማወራው የሚለውን ጉዳይ ከውጭ ሆነን ተዘጋጅተን እንደምንመጣው ሊዘጋጁበት ይገባል። አሪፍ ሆነን ተዘጋጅተህ የምታወራው በደንብ ታወራለህ። ድንገት የምታወራው ግን ይጠፋል። ልክ አይደለም፣ ያለ መረጃ ነው የምታወራው እና ዳኝነቱም እንደዛ ነው። በደንብ ራሳቸውን ready ማድረግ አለባቸው። የአቅም ጉዳይ በቃ። እና ህግ ስተረጉም የክለቦቹን ማንነት እያየ አይደለም። ሊጉን እየመራ ያለው ጊዮርጊስ ነው። ታች ያለው ሰበታ፣ ሰበታና ጊዮርጊስ ናቸው አለ መጀመሪያ ጨዋታ የሚጀምሩት። ሁለቱ ቡድኖች በህግ ስዳኛቸው ሁለቱ ክለቦች እኩል ናቸው። ሰበታ ስለሆነ ጊዮርጊስ ስለሆነ የምታደርገው ነገር አይኖርም እና ክለቦቹን አይተው ፍርዳቸውን የሚያጣሙበት ጉዳይ እንዳይኖር ዳኞች በጣም ማሰብ አለባቸው። ታማኝ የመሆን ጉዳይ የራስ ጉዳይ ስለሆነ።
ሙያዊ ኃላፊነታቸው ነው። ሙያ ኃላፊነታቸውን ወጥተው በዛ ችግር የሚመጣባቸው ከሆነ ሁሉም የስፖርት ቤተሰብ የሚያየው ነገር ስለሆነ በዲኤስቲቪ የሚተላለፍ ስለሆነ ያኔ ፍርዱን ይተውት። ግን ዋናው ሙያቸውን አክብረው ይስሩ። ከዛ በኋላ ጥያቄ ይጠየቁ።
እንግዲህ ያው የነገው ጉባኤ በርካታ ጉዳዮች ይነሱበታል ተብሎ ይታሰባል። League company ውም ያው ብዙ ጊዜ ያሉት አሁን league company እየመሩ ያሉት እነ መቶ አለቃ ፈቃደ ናቸው። በዋናነት ስራውን እየሰራ ያለው እነ አቶ ክፍሌ እዚሁ ጋብዘነው በደንብ አውርተናል። የ league company ዋና ስራ አስኪያጅ አቶ ክፍሌ ሰይፈ መረጃ ለማቀበልም ጥያቄ ጠይቀው ለመመለስም ዝግጁ የሆነ ስራ አስኪያጅ ለኔ እንደ አባይ ሚዲያ እንደ ሜዳሊያ የስፖርት ፕሮግራማችን የምንፈልገው መረጃ ከ league company ጋር ተያይዞ ሚስጥር የሚሉ የሚባሉ የራሳቸው እሱን ነገር ላያወራኝ ይችላል። ነገር ስፖርታዊ በሆኑ ጉዳዮች ላይ ዝግጁ ሆኖ እስካሁን ድረስ በደንብ እያገዘን ያለው እናመሰግናለን። እንግዲህ በርካታ ሚዲያዎች ይህንን ይመሰክራሉ ብዬ አስባለሁ። በቀጣይ ያሉ ጉዳዮች ላይም በደንብ የምናወራ ይመስለኝ። ጨረስን። የተከበራችሁ ተመልካቾቻችን እንግዲህ የዕለተ ዓርብ ፕሮግራማችን ይህንን ይመስላል። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብርሃም ጥጋቡና ዮሴፍ ከፈለኝ እስካሁን አብረናችሁ ቆይተናል። ቅዳሜና እሁዳችሁ የተባረከ የሰላም፣ የፍቅር፣ የእረፍት ጊዜ እንዲሆንላችሁ እንመኛለን። ከቀጣይ የአባይ ፕሮግራሞች ጋር መልካም ጊዜ።